محمد نبينا بنوره هدينا من مكة حبيبي نور.
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ዛሬ የምንገኝበት ወር የረቢዕ ወር ነው። ይህ ወር ትልቅ ክስተት ዓለማችን ያስተናገደችበት ወር ነው። ዓለም በጨለማ በተዋጠችበት፣ የሰው ልጅ ሰብአዊ ማንነቱን ባጣበት፣ መለኮታዊ መመሪያዎች በከሰሙበት ዘመነል ፈትራ የሚባለው በነቢያቶች የነቢያቶች አስተምህሮት የኮሰመበት ጊዜ ላይ ዓለም እርስ በርስ በምትበላላበትና ሰብአዊነት ሚዛን በጠፋበት ጊዜ አላህ ስብሓነሁ ወተዓላ ለሰው ልጅ አዘነ። እዝነቱንም በነቢዩ ዓለይሂ ሰላቱ ወሰላም መወለድና መላክ ገለጸ። የነቢዩ ዓለይሂ ሰላቱ ወሰላም ውልደት ብዙ ተአምራቶችን አሳይቷል። ኢዋኑ ኪስራ ብዙ ተአምራቶችን አሳይቷል። የኪስራ ጉልላቶች፣ የቤተ መንግስቱ ጉልላቶች 14 ጉልላቶች ወድቀው ነበር ያደሩት። የኩፍር፣ የሽርክ፣ ከአላህ ስብሓነሁ ወተዓላ መንገድ ውጭ የሆኑ አስተሳሰቦች ሊወድቁ የሚችሉበትን ጊዜ መጀመሩን ያወጀ ነበር የነቢዩ ዓለይሂ ሰላቱ ወሰላም መወለድ። ነቢዩ ዓለይሂ ሰላቱ ወሰላም ለሰው ልጆች በሙሉ እዝነት ነው የተላኩት። መቼስ መላካቸው መወለዳቸውን ተከትሎ ነውና የመጣው፣ መወለዳቸውም ረሕማ ነው። አላሁ ስብሓነሁ ወተዓላ ለነቢዩ ዓለይሂ ሰላቱ ወሰላም ከሰጣቸው ጸጋዎች ሁሉ የበላዩና እርሱ ራሱ ያወደሳቸው በስነ ምግባራቸው ነው። ወኢነከ ለዓላ ኹሉቅን ዐዚም፣ አንተ በታላቅ ስነ ምግባር ላይ ነህ ይላቸዋል ነቢዩን ዓለይሂ ሰላቱ ወሰላም። የስነ ምግባር ልቀታቸው ከመልካቸው፣ ከቁመናቸው፣ ከሌላው ስብዕናቸው ገዝፎ ወጥቶ አላሁ ስብሓነሁ ወተዓላ ያደነቃቸው ያወደሳቸው በሱ ሆኖ እናገኛለን። እስኪ ዛሬ ከነቢዩ ዓለይሂ ሰላቱ ወሰላም የጎሉ ባህሪያቶች አራቱን ለመጥቀስ ልሞክር። እነኚህ አራት ባህሪዎች አሁን እኛ ሀገራችን እንደ ሀገርም ካለንበት ተጨባጭ፣ እንደ ዓለምም የሰው ልጅ ካለበት ተጨባጭ ትልቅ inspiration ይሆናል፣ አስተማሪ ይሆናል ብዬ በማሰብ ነው ይህንን የማነሳው። የመጀመሪያው የነቢዩ ዓለይሂ ሰላቱ ወሰላም የጎላ ባህሪያቸው እዝነታቸው ነው። አዛኝ ነበሩ ነቢዩ ዓለይሂ ሰላቱ ወሰላም። ሁላችሁም እንደምታውቁት በሰዎች ግንኙነት፣ ሰዎች ባላቸው እርስ በርስ ግንኙነት፣ ግንኙነቱ ቀጣይና አስተማማኝ ሊሆን የሚችለው እዝነትን መሰረት ያደረገ ከሆነ ብቻና ብቻ ነው። ለኔ ለኔ ከገባበት፣ የሌሎችን ጥቅም consider ማድረግ የማንችል ከሆነ፣ ለሌሎች የማናዝን ከሆነ ግንኙነታችን የሰመረ ሊሆን አይችልም። አላህ ስብሓነሁ ወተዓላ ሁለት ተጋቢዎችን እንኳ ሲገልጽ ጋብቻ ውስጥ ሲገቡ ومن آياته أن خلق لكم من أنفسكم أزواجا لتسكنوا إليها وجعل بينكم مودة ورحمة ይላል። እዝነት መኖሩ በሁለት ባለትዳሮች መካከል ውዴታ መሆኑ መኖሩ፣ እነኚህ ሁለት ነገሮች ናቸው ትዳሩ እንዲቀጥል የሚያደርጉት። በሰው ልጆች relation ውስጥ በጣም ወሳኝ ነው እዝነት። ነቢዩ ዓለይሂ ሰላቱ ወሰላም እዝነታቸው ከቤተሰቦቻቸው ይጀምራል። ከዛም ተከታዮቻቸው ጋር በደንብ ይንጸባረቃል። ከዛም ሙስሊም ካልሆኑ ወገኖችም ጋር እዝነታቸው በደንብ ይታያል። እነኚህን በደንብ የምናያቸው ይሆናል ኢንሻአላህ።
ነቢዩ ዓለይሂ ሰላቱ ወሰላም ለልጆቻቸው፣ ለልጅ ልጆቻቸው፣ ለልጆቻቸው ምን አይነት አዛኝ ነቢይ እንደነበሩ ለመጥቀስ ያክል ሁለት ምሳሌዎችን አነሳለሁ። አንዱ ነቢዩ ዓለይሂ ሰላቱ ወሰላም ፋጡማ ረዲየላሁ ዐንሃ ልጃቸው በምትመጣበት ጊዜ ከተቀመጡበት ተነስተው አቅፈው ከጎናቸው ያስቀምጧት ነበር። ሱብሓነላህ፣ ሴትን ልጅ ይቀብር በነበረ ማህበረሰብ ውስጥ ለሴት ልጅ እዝነትን ያሳዩ ነቢይ ናቸው ዓለይሂ ሰላቱ ወሰላም። ሴትን ልጅ መቅበር እንደ ጀብድ የሚወሰድበት ማህበረሰብ፣ ሴት ልጅ ታስጠቃናለች ተብሎ በሚታሰብበት ማህበረሰብ ውስጥ ነቢዩ ሰለላሁ ዐለይሂ ወሰለም ቅየሙን፣ ለሴት ልጅ ያለን አስተሳሰብ 180 ዲግሪ ነው የቀየሩት። እዝነታቸውን፣ አክብሮታቸውን ለልጃቸው በዛ መልኩ ያሳዩ ነበር። ሐሰንና ሁሰይን እየሰገዱ ባሉበት፣ ነቢዩ ሰለላሁ ዐለይሂ ወሰለም ሰላት ላይ በሚሆኑበት ጊዜ ሐሰንና ሁሴን ላያቸው ላይ ወጥተው ይጫወታሉ። ታዲያ አንዴ ነቢዩ ሰለላሁ ዐለይሂ ወሰለም ሰላታቸው ረዘመ፣ ስጁዳቸው ረዘመ። ምን ነው ያ ረሱላላህ ሰለላሁ ዐለይሂ ወሰለም ዛሬ ስጁዶት ረዘመ ተብለው ሲጠየቁ ልጆቼ ላይ ላይ ወጥተው እየተጫወቱ ነበር። ጨዋታቸውን ጨርሰው እስከሚወርዱ ድረስ መታገስ ፈለግኩ። ከደስታቸው ላቋረጣቸው አልወደድኩም አሉ። ሌላ ጊዜ ደግሞ ቶሎ ፈጠን አድርገው ሰላት ሲሰግዱ ያ ረሱላላህ ሰለላሁ ዐለይሂ ወሰለም ዛሬ ምን ነው ሰላትዎት ፈጠነ ሲባሉ ምን አሉ? የሕፃን ልጅ ለቅሶ ሰማሁ። ሰላት ጀማዓ ከመጡት ሴቶች ውስጥ ቶሎ ሰላቱን ጨርሼ እናትየዋ ቶሎ ወደ ህፃኑ እንድትደርስ ፈልጌ ነው። ሱብሓነላህ፣ ምን አይነት እዝነት ነው! ነቢዩ ሰለላሁ ዐለይሂ ወሰለም ተከታዮቻቸው ጋር አንድ ቦታ ላይ ባረፉበት ከሰሓቦቹ አንዱ የአንዲትን ወፍ ጎጆ አነሳና ያዘ። በዚህ ጊዜ ጫጩቶቿ ጎጆዋ ውስጥ ያሉባት ይቺ ወፍ በነቢዩ ዓለይሂ ሰላቱ ወሰላም ዙሪያ እየጮኸች ትሽከረከር ነበር። ነቢዩ ዓለይሂ ሰላቱ ወሰላም ማን ይሆን እቺን ወፍ ያስደነገጣት በልጆቹ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። እኔ ነኝ ያለ አንድ ሰሓቢ። ረሱል ዓለይሂ ሰላቱ ወሰላም ሩደ ለሃ ረሕመተን ቢሃ፣ እዘንላት መልስላት አሉ ነቢያችን ሰለላሁ ዐለይሂ ወሰለም። አዛኝ ነበሩ ዓለይሂ ሰላቱ ወሰላም። እዝነታቸው ለከት አልነበረውም። እዝነታቸው ሁሉን የሚያዳርስ ነበር። ሌላው ባህሪያቸው የነቢዩ ዓለይሂ ሰላቱ ወሰላም ፍትሃዊነታቸው ነው። ፍትሃዊነታቸው ልዩ ባህሪያቸው ነው። ነቢዩ ዓለይሂ ሰላቱ ወሰላም፣ ነቢዩ ሰለላሁ ዐለይሂ ወሰለም የፍትህን ምንነት ለሰው ልጅ ያስተማሩ ታላቅ ነቢይ ናቸው። አንድ ክስተት ልጥቀስ። በነገራችን ላይ ፍትህ ሃይማኖት የለውም። ፍትህ ዘር የለውም። ፍትህ ቀለም የለውም። ፍትህ የሰው ልጆች ሁሉ እኩል ሀብት ነው። ይህንን ነገር በደንብ መረዳት ያስፈልጋል። ፍትህ ማነህ ተብሎ አይጠየቅም። የተጓደለ ከሆነ ከማንም ጎን ልንቆም ይገባናል። ሃይማኖቱን አንጠይቅም፣ ዘሩን አንጠይቅም፣ ቋንቋውን አንጠይቅም፣ ቀለሙን አንጠይቅም። ፍትህ የሚገባው ለሰው ልጆች ነው። ለሁሉም የሰው ልጆች እኩል ሊሰጥ የሚገባው ትልቅ የሰው ልጅ እሴት ነው። ነቢዩ ዓለይሂ ሰላቱ ወሰላም በአንድ ወቅት መዲና ላይ የተከሰተ ጉዳይን እንዴት እንደፈቱ እንመልከት። አንድ የጦር ልብስ ወይም ድርዕ ጠፋና ያን የሰረቀው አንድ ሙስሊም ነበር። ጠብዓን በተለያዩ የታሪክ ጸሐፊዎችና ራዊዎች ይህ ሰው ሙናፊቅ ነበር፣ ግን ያው ሙስሊም ነው ተብሎ የሚታሰብ ሰው ነው። እቃው የጠፋበት ሰው ለነቢዩ ዓለይሂ ሰላቱ ወሰላም አቤቱታ ያቀርባል። እቃውን ሲያነሳ ያየው ሌላ ሰሓባ እገሌ ነው ያነሳ ብሎ ለነቢዩ ሰለላሁ ዐለይሂ ወሰለም መረጃ ይሰጣል። ይህ እቃውን የሰረቀ ሰው አራት የጎሳ አባላቶቹን ጠራና ሰበሰባቸው። ወገኖች ያላቸው፣ የኔ መስረቅ እየተጋለጠ ነው። እኔ ሰርቅ ያለው አንድ ሰው ሄዶ አጋልጦኛል።
ጎሳችን በሌብነት ሊታማ ነው፣ የኛ ዘር የሌባ ዘር ሊባል ነው። ስለዚህ አንድ መላ አለኝ አላቸው። ጎረቤቴ አይሁድ ነው። የእሱ ጓሮ ውስጥ ይህንን የጠፋ ዕቃ አስቀምጣለሁ፣ እናንተ ሂዱና እሱ ነው የሰረቀ በሉት። ለነቢዩ ዓለይሂ ሰላቱ ወሰላም ሄዳችሁ እሱ ነው የሰረቀ ብላችሁ ንገሯቸው እና ቤቱ እንዲፈተሽም አድርጉ። ያኔ እኔ ነፃ እወጣለሁ፣ ጎሳችንም ዘራችንም ይድናል አላቸው። ከአራቱ ሰዎች አንዱ እኔ ይህንን ደባ ሴራ ለነቢዩ ሰለላሁ ዐለይሂ ወሰለም ሄጄ አላጋልጥም፣ የለሁበትምም፣ እንዳልሰማ ሆናለሁ ብሎ ራሱን አገለለ። ይህም ራሱ ወንጀል ነው። በራሱ ደባ እየተፈጸመ ሴራ እየተሴረ ይህንንም ለሚመለከተው አካል አለማመልከት ሌላ ወንጀል ነው ማለት ነው። አላ ኩል ሓል ሶስቱ ሰዎች ሄደው ነቢዩ ዓለይሂ ሰላቱ ወሰላም ዘንድ ምስክርነታቸውን ሰጡ። ይህ ሰው ሌባ አለመሆኑን፣ የሰረቀው ያ አይሁድ መሆኑን፣ ዕቃውም እሱ ቤት እንደሚገኝ ጠቆሙ። ነቢዩ ሰለላሁ ዐለይሂ ወሰለም ቤቱን የሚፈትሹ ወታደሮቻቸውን ላኩ ከተከታዮቻቸው። ሲፈተሽ ይህ ዕቃ ተገኘ። ነቢዩ ሰለላሁ ዐለይሂ ወሰለም መጀመሪያ መረጃ የሰጣቸውን ሰው ተቆጡት። እንዴት ያለ ተጨባጭ መረጃ ሰውን ትወነጅላለህ ብለው። ሚስጥሩ በሚስጥርነቱ ነው ያለው። አሁን የወሕይ ጣልቃ ገብነት አስፈለገ። አላህ ስብሓነሁ ወተዓላ ይህ የተከሰተው በዒሻ ነው። ፈጅር ነቢዩ ሰለላሁ ዐለይሂ ወሰለም ወደ መስጂድ ከመምጣታቸው በፊት ራእይ ያወረደ፣ ቁርአኑን ዩትላ ኢላ የውም ልቅያማ፣ እስከ ቅያማ ቀን የሚነበብ ቁርአንን አላህ አወረደ፣ ይህንን ሰው ነፃ ሊያወጣው። ሱብሓነላህ። ነቢዩ ሰለላሁ ዐለይሂ ወሰለም ሱረቱ ኒሳ 105 ላይ የሚገኘውን የቁርአን አንቀጽ ፈጅር ላይ አነበቡ። እነኛ ለብቻቸው የዶለቱ ሰዎችን የሚያጋልጥና የዚህን አይሁድ ንጽህና የሚያረጋግጥ አንቀጽ ይዞ ወረደ። ነቢዩ ሰለላሁ ዐለይሂ ወሰለም ይህንን አወጁ። የማታ ፍርዳቸውን ሻሩ። እነኛ ሰዎች መጠው የመሰከሩ የሐሰት ምስክረኞች መሆናቸውን አላህ ስብሓነሁ ወተዓላ አጋለጣቸው። ምናልባት እንደ ፖለቲካ ብናየው እኮ አይሁዶቹ ጋር ሙስሊሞቹ የነበራቸው ግብግብ ስማቸውን ሊያጠፉ እንደሚችሉ፣ ሙስሊሞች እኮ የራሳቸውን ንብረት ሰርቀው እንዲህ እያደረጉ ሊባል እንደሚችል፣ ብዙ አይነት ጥቃት እስልምና ላይ ሊደርስ እንደሚችል እኮ ይታወቃል። ፍትህ ግን ከሁሉም በላይ ነው። ፍትህ ግን ተቀዳሚ ነው። የዚህን አይሁድ ንጽህና ለማረጋገጥ አላህ ስብሓነሁ ወተዓላ ቁርአን አወረደ። የቁርአን አንቀጽ ወረደ። እንደውም ነቢዩን ዓለይሂ ሰላቱ ወሰላም ወላ ተኩን ሊልኻኢኒነ ኸሲማ፣ ለከሃዲዎች ተሟጋች እንዳትሆን አንተ የአላህ ነቢይ ብሎ አላህ ስብሓነሁ ወተዓላ ወደ እሳቸውም የወዳጅ ወቀሳ አደረገ። ይህ እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም የያዙት ዲን፣ ያመጡት ዲን፣ እሳቸው ለፍትህ ምን ያክል እንደቆሙ የምናይበት የሚያሳየን ግልጽ የሆነ ማስረጃ ሆኖ እናገኘዋለን። ዛሬ አገራችንም ዓለምም በፍትህ እጦት እየተናጠች ነው የምትገኘው። ምናልባት ይህ አይነት አስተምህሮት እጅግ በጣም የሚያስፈልገን ጊዜ ላይ እንገኛለን። ዛሬ ሰው ሲገደል የማን ዘር ነው ብለን እንጠይቃለን። ዛሬ አንድ ጉዳት ሲደርስ እነማን ነው የተጎዱት እንላለን። የየትኛው እምነት ተከታዮች ናቸው እንላለን። ያን አይደለም ኢስላም ያስተማረን። ኢስላም ያስተማረን ከፍትህ ጎን መቆምን ነው። ከሐቅ ጎን መቆምን ነው። ከእውነት ጎን መቆምን ነው። ይህንን በደንብ ልንረዳና ልንማር ይገባናል ኢንሻአላህ። ሌላኛው የነቢ ሰለላሁ ዐለይሂ ወሰለም ባህሪ አጠር አድርጌ ለመግለጽ እሞክራለሁ፣ ሚዛናዊነት ነው። ብዙዎቻችን ህይወታችን ወደ አንድ ጫፍ የረገጠ ይሆናል። ወይ የስራ ህይወታችን ላይ እናተኩርና ለቤተሰቦቻችን የምንሰጠው ጊዜ ያንሳል፣ ወይም ሃይማኖታዊ ጉዳይ ላይ ብቻ እንጠመድና ዓለማዊ የሆነ ስኬትን እንዘነጋለን።
ነቢዩ ዓለይሂ ሰላቱ ወሰላም የተሟላ ስብዕና የነበራቸው ሰው ናቸው። የሀገር መሪ ሆነው እያለ አይሻ ለምታቦካው ሊጥ ውሃ ይጨምሩ ነበር። የእሷን ጫማ ይሰፉላት ነበር። የቤተሰቦቻቸውን ምግብ ተሸክመው ይሄዱ ነበር። ሰሓቦቻቸው ያ ረሱላላህ እኛ እንሸከምልዎት ሲሏቸው ሳሒቡል መታዒ አሐቁ ቢሐምሊሃ፣ የባለቤቱ ባለቤቱ ነው ሊሸከም የሚገባው ይሉ ነበር ነቢዩ ሰለላሁ ዐለይሂ ወሰለም። ሙሉ የተሟላ ህይወት ነበራቸው። ቀን ላይ ሀገር ያስተዳድራሉ፣ ሌሊት ወደ አላህ ሲያለቅሱ ያድራሉ። ፍጹም መንፈሳዊ ፍጹም ዓለማዊ ህይወታቸው ላይ ደግሞ ስኬታማ የነበሩ ነቢይ ነበሩ ዓለይሂ ሰላቱ ወሰላም። ወደ አራተኛው ነጥብ እንምጣ። ነቢዩ ሰለላሁ ዐለይሂ ወሰለም ከሌሎች ጋር ከሰዎች ጋር ያላቸው የመኗኗር ጥበብ እጅግ ድንቅ ነበር። ነቢዩ ሰለላሁ ዐለይሂ ወሰለም ሁሉም ተከታዮቻቸው ከሁሉም በላይ እኔን ነው የሚወዱኝ ብለው ያስቡ ነበር። አንድ ሰሓቢ ወደ ነቢ ሰለላሁ ዐለይሂ ወሰለም መጣና ያ ረሱላላህ መን አሐቡ ናስ ኢለይክ፣ ማን ነው ወደ እርሶ እጅግ በጣም ተወዳጁ ሰው ማን ነው ብሎ ጠየቃቸው። እንግዲህ እሱ እኔን ይሉኛል ብሎ እየጠበቀ ነው። አይሻ አሉት። አይሻ ነች በጣም ተወዳጅ አሉት። እሺ ቀጥሎ እኔ ነኝ ማለት ነው አለና እሺ ቀጥሎ ሲላቸው አቡሃ አሉት፣ አቡበክር ሲዲቅን። Okay ከአቡበክር አዎ እውነት ነው፣ ግን ከዛ በኋላ እኔ ነኝ አለና እሺ ቀጥሎ ሲላቸው ዑመር አሉት ረሱል ሰለላሁ ዐለይሂ ወሰለም። እንዲህ እያደረገ ሲጠይቅ ሲጠይቅ መጨረሻ ላይ አይ ከዚህ በኋላ እንኳን እኔ ነኝ ብዬ ባቆም ይሻላል ብሎ አቆም። ነቢዩ ሰለላሁ ዐለይሂ ወሰለም ያላቸው ሙዓመላ ከተከታዮቻቸው ጋር ከሰዎቻቸው ጋር ሁሉም ሰው እኔን ነው ይበልጥ የሚወዱኝ ብሎ እንዲያስብ ማድረግ የቻሉ ነበሩ። ይህ የ relation ከፍተኛው ጥግ ነው ማለት ነው። አላህ ስብሓነሁ ወተዓላ በሰማነው የምንጠቀም ያድርገን። ስለ ነቢዩ ዓለይሂ ሰላቱ ወሰላም ስናስብ ባይወለዱ ኖሮ ባይላኩልን ኖሮ ዛሬ እኛ የት እንሆን ነበር ብለን እናስባለን። ምን አይነት ጨለማ ውስጥ ልንሆን እንደምንችል አስባችሁታል? እንኳንም እኛን የሳቸው አላህ አደረገን፣ ትልቅ ኒዕማ ነው። አላህ ስብሓነሁ ወተዓላ ወኢን ተዑዱ ኒዕመተላሂ ላ ትሕሱሃ፣ የአላህን ውለታ ብትቆጥሩ አትደርሱበትም ነው የሚለው አላህ ስብሓነሁ ወተዓላ። ከትልልቅ ውለታዎቹ ደግሞ የእሳቸው ኡማ መሆናችን ነው። እውነተኛ ተከታዮች አላህ ያደርገን። ወሰለላሁ ወሰለም ወባረከ ዐላ ሰይድና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም።